ፊልሙ የሚጀምረው ጆሴ ዳንኤል የተባለ ወጣት ሎተሪ ደርሶት ሎተሪው ይጠፋበታል። ሎተሪውን ግን አንድ ቆሻሻ ጣይ ከቆሻሻ ጋር አብሮ ጥሎት ነበረ። ነገር ግን አሊሃንድራ የተባለች ጎዳና ተዳዳሪ ሴት ከቆሻሻ ውስጥ ምግብ ስትፈልግ ሎተሪውን አግኝታው ነበረ። ጆሴም ቆሻሻ ጣዩን ቆሻሻውን የት እንደጣለ ጠይቆት ሮጦ ሄዶ ቆሻሻው ውስጥ ሲፈልግ ስላጣው ጎዳና ተዳዳሪዋን አሊሃንድራን አንቺ ጋር ነው ብሎ ይጠይቃታል። አሊሃንድራም እሷ ጋር መሆኑንና አሁን ግን ሎተሪው የእሷ እንደሆነ ትነግረዋለች። ብዙ ካወሩም በኋላ ጆሴም $100 እንደሚገዛት ተስማምተው አሁን በቂ ገንዘብ በኪሱ ስላልያዘ ገንዘቡን ከቤት ሊሰጣት ወደ እርሱ ቤት ያመራሉ። እዚህ ጋር ነው እንግዲህ የጆሴን ሕይወት እስከ ወዲያኛው የለወጠውን ነገር የተመለከተው። ሚስቱ ደማሪስ ከሌላ ወንድ ጋር እየማገጠች ያገኛታል። ጆሴ በጣም ይበሳጫል። እናም ትቷቸው ይወጣል። አሌሃንድራም መበሳጨቱን ስላየች ደህንነቱን ጠይቃው ሎተሪ ትኬቱንም ትመልስለታለች። ጆሴም ምን እንደተፈጠረ ይነግራታል። አሌሃንድራም ሁሉም ነገር ይቀየራል ብላ ታረጋጋዋለች። ጆሴም እርሷ ስትሄድ ከኋላው ቆሞ በቅንነቷ ይገረማል። ትዕይንቱ ሲቀየር ጆሴ ዳንኤል ስራ ቦታ ባለበት ወቅት ሚስቱ ደማሪስ መጥታ ፍቺ እንደምትፈልግ ትነግረዋለች። እንዲፈርምም ወረቀቱን ትሰጠዋለች። ነገር ግን ደማሪስ እግሯ ወጣ እንዳለ የጆሴ የስራ ባልደረባ እንኳን ደስ አለሽ፣ ባለቤትሽ ጆሴ ሚሊዮነር የሚያደርገውን ሎተሪ ስለደረሰው እናም የሰፈሩ ሚሊዮነር ስለሆናችሁ ትላታለች። ደማሪስም ነገሩን ስላልሰማች የምትናገሪው ነገር አልገባኝም ትላታለች። የጆሴም የስራ ባልደረባም ነገሩን ታስረዳታለች። ደማሪስም በፍጥነት ተመልሳ ለጆሴ የሰጠችውን የፍቺ ወረቀት ተቀብላ ቀዳ ትጥለውና የሎተሪውን ብር ግማሹን ሊሰጣት እንደሚገባ ትጠይቀዋለች። ጆሴም ሳንቲም እንኳን እንደማያሳያት ይነግራታል። ደማሪስም ማንኛውም በጋብቻ ላይ እያለን የገዛኸው ነገር ግማሹ የኔ እንደሆነ ማወቅ አለብህ ትለዋለች። ጆሴም ሎተሪው እንደወጣለት ሳያውቅ በፊት ለጎዳና ተዳዳሪዋ አሌሃንድራ ትኬቱን በስጦታ መልክ እንደሰጣት ይነግራታል። እናም ገንዘቡን መቀበል የምትችለውም እሷ ነች ይላታል። ደማሪስም እየዋሸህ ነው፣ እናም ገንዘቡን የምትቀበል ቀን አብሬህ እንደምሆንና ሕጉ እንደሚፈቅደውም የገንዘቡን ግማሹን እንደሚሰጣት ትነግረዋለች። ጆሴም ለፍቺ ጥያቄ እያቀረብሽ እኮ ነው ይላታል። ደማሪስም በሰዓቱ ስለ ሎተሪው አላወቅኩም ነበረ ትለዋለች። ጆሴም ምንም እንደማታገኝና ምክንያቱ ደግሞ ስለማገጠችበት እንደሆነ ይመልስላታል። ደማሪስም ያ ያንተ ሐሳብ ነው፣ ሕጉ ግን ሌላ ነው የሚለው፣ እናም ገንዘቡን ስትቀበል በድጋሚ እንተያያለን ብላ ትታው ትሄዳለች። ትዕይንቱ ሲቀየር ጆሴ በድጋሚ አሌሃንድራን ያገኛታል። እናም ጥቂት ካወሩ በኋላ ትንሽ favor እንድታደርጊልኝ እፈልጋለሁ። ይህንን ሎተሪ ገንዘቡን እኔ ራሴ ከተቀበልኩኝ ግማሹን ሚስቴ ትካፈለኛለች። እናም ገንዘቡን እሷ እንዳትወስድ ላንቺ ሎተሪውን አሸናፊ ከመሆኔ በፊት በስጦታ እንደሰጠውሽ ነግሬያታለሁ። ገንዘቡን አንቺ ተቀበይ ይላታል። 20%ቱንም እንደሚሰጣት ቃል ይገባላታል። አሌሃንድራም ገንዘቡን ወደ አንተ account ሳስገባ ሚስትህ እውነቱን ከደረሰችበት ሁሉንም ነገር ታጣለህ፣ እናም risk ነው ትለዋለች። ጆሴም ሚስቴ ደማሪስ የፍቺ ጥያቄዋን እንደገና እስክታቀርብልኝ ድረስ ብሩን ወደ እኔ account አንቺ አታስገቢውም ይላታል። እናም በዚሁ ተስማምተው ሎተሪውን ይሰጣታል። ትዕይንቱ ሲቀየር ደማሪስና አዲሱ ፍቅረኛዋ ፖል ወደ ቤት እየገቡ ጆሴ ሎተሪ እንደደረሰው ትነግረዋለች። ፖልም እየዋሸሽ ቢሆንስ ይላታል። ደማሪስም የሥራ ባልደረባው እንደነገረቻትና ራሱ ጆሴም እንዳረጋገጠላት ትነግረዋለች። ፖልም ምናልባትም አንቺን በመማገጥ ክስ ከሶ ቤቱን ለመውሰድ አስቦ ቢሆንስ ይላታል። ደማሪስም የዚህን ያክል smart እንዳልሆነ ትመልስለታለች። ትዕይንቱ ሲቀየር አሊሃንድራ ዘንጣ 500 ሺህ ዶላሩን ስትቀበል ደማሪስና አዲሱ ፍቅረኛዋ ፖል መጥተው ጆሴ የት እንዳለ ይጠይቋታል። ፖልም አሊሃንድራን በማጭበርበር ክስ እስር ቤት ልትገባ እንደምትችልም ይነግራታል። አሊሃንድራም ግማሽ ሚሊዮን ብር እንዳላትና ከማንኛውም ስም ማጥፋት ራሷን መከላከል እንደምትችል ትነግረዋለች። ደማሪስም በመካከላቸው ገብታ በማንኛውም ሁኔታ ጆሴ ይህንን ገንዘብ ሲጠቀም ባይ ግን ላንቺ ምህረት የለኝም፣ እናም አትርሺ፣ ጆሴ አሁንም ህጋዊ ባሌ ነው ብላ ዝታባት ትሄዳለች። አሁንም ትዕይንቱ ሲቀየር ጆሴ ጎዳና ተዳዳሪ መስሎ አሌሃንድራ ተሽቀርቅራ walk እያደረጉ ይህ ነገር መች እንደሚያበቃ አሌሃንድራ ትጠይቀዋለች። ጆሴም ደማሪስ የጋብቻ ጥያቄውን እስክታቀርብለት እንደሆነ ይመልስላታል። አሌሃንድራም በዚህ ሁኔታ እሱን ማየቷ እንዳሳዘናት ትነግረዋለች። ጆሴም ስለ ግል ሕይወቷ ይጠይቃታል። አሌሃንድራም የበፊት ባሏ ሁሉንም ነገር ከሷ ላይ ወስዶ ከሌላ ፍቅረኛዋ ጋር ጥሏት እንደሄደ ትነግረዋለች። ጆሴም ውሸትሽን ነው ይላታል። ላንተ ለምን ዋሽሃለሁ ብላ ትመልስለታለች። ጆሴም ሞኝና የማይረባ ሰው ብቻ ነው አንቺን ጥሎ የሚሄደው ይላታል። በዚህ ጊዜ ደማሪስና አዲሱ ፍቅረኛዋ ፖል መጥተው ፖልና ጆሴ ዳንኤል ሲያወሩ ደማሪስ ግማሽ ገንዘቡን እንድትሰጠኝ እፈልጋለሁ ትለዋለች። እሱም ማሸነፉን ከማወቁ በፊት በስጦታ መልክ ለአሌሃንድራ እንደሰጣት ይነግራታል። ደማሪስም አላምንህም፣ የሚገባኝን በፈቃደኝነት ካልሰጠኸኝ መቼም ፍቺ አናደርግም ትለዋለች። Game ኡንም ቀጥልበት ብላው ጥለውት ይሄዳሉ። ጆሴ አሌሃንድራን በጣም ጥሩና ጣፋጭ ሴት እንደሆነችም ይነግራታል። አሌሃንድራም በፍቅር ተመልክታው አቅፋ ትስመዋለች። ጆሴም ደስ ብሎት አሌሃንድራ የሳመችውን ጉንጩን በእጁ ይነካካል። ትዕይንቱ ሲቀየር አንድ የ company ሰራተኛ መጥታ ጆሴ ቤቱን ብር አስይዞ እንደተበደረና ስላልከፈለ ቤቱን ሊወስዱት እንደሆነ ልታሳውቀው እንደመጣች ለደማሪስ ትነግራታለች። ደማሪስም ስለዚህ ምንም እንዳልነገራት ትመልስላታለች። ሰራተኛዋም ከዚህ በፊት ሁለቱም አብረው እንደተበደሩ እናም አሁንም ህጋዊ ባለትዳር እንደሆኑ system ኡ እንደሚያሳይ ትነግራታለች። ብሩንም ካልከፈለ ቤቱ ለጨረታ እንደሚቀርብም ታስረዳታለች። ደማሪስም ተበሳጭታ ለፖል ትነግረዋለች። ፖልም ነግሬሻለው ፍቺው ብዬ አሁን ሁሉንም እያጣን ነው ይላታል። እናም please ፍቺው ወይስ ለሱ አሁንስ ስሜት አለሽ ይላታል። ደማሪስም የማይሆን ነገር አታውራ ብላ ትታው ወደ ቤት ትገባለች። በሌላ ቀንም የ company ው ሰራተኛ የባንኩን የክፍያ ማስጠንቀቂያ ታመጣላታለች። ደማሪስም እኔ ምንም አድርጌ ይህንን ገንዘብ ልከፍል አልችልም፣ ይህ ነገር እንዲያበቃ ሌላ መንገድ አለ ወይ ብላ ትጠይቃታለች። ሰራተኛውም አዎ፣ ከእርሱ ጋር ፍቺ ካደረግሽ አንቺ መክፈል አይጠበቅብሽም ትላታለች። ደማሪስም ይህንን በፍጹም አላደርግም ብላ ትመልስላታለች። በዚህ ጊዜ አዲሱ ፍቅረኛዋ ፖል መጥቶ አሁን ሁሉንም ነገር እያጣን ነው እና እኔንም ልታጪ ነው፣ ከኔና ከዚህ ነገር ምረጪ ይላታል። አሌሃንድራና ጆሴ አብረው ተኝተው አሌሃንድራ ይህ ነገር እንዲያበቃ እፈልጋለሁ፣ ሁለታችንም የራሳችን የህይወት መንገድ አለን ትለዋለች። ጆሴም ይህ ነገር ሲያበቃ እኔና አንቺ አብረን trip ወይም ጉዞ እንሄዳለን ይላታል። መጀመሪያ ግን ፍቺ መፈጸም አለብህ ትለዋለች። ጆሴም እና ስጨርስ ከኔ ጋር ሌላ ቦታ ለመሄድ ዝግጁ ነሽ ወይ ብሎ ይጠይቃታል። አሊያንድራም በደስታ ትለዋለች። በዚህ ጊዜ ደማሪስና ፖል መጥተው ደማሪስ የፍቺ ወረቀቱን የጆሴ ፊት ላይ ወርውራ አሸንፈሃል፣ ይኸው የፍቺ ወረቀትህ ተቀባይነት አግኝቷል። ነገር ግን እሷ ሳታውቅ ከ company ው ጋር ይህንን ያክል ብድር እንዴት እንደተበደረ ትጠይቀዋለች። ጆሴም እሺ እነግርሻለሁ ይላታል። አሌሃንድራ ነች፣ በሎተሪ ገንዘቡ ድርጅቱን ገዛን። እናም እሷ ብቻ ነች ብድሩ ተቀባይነት እንዲያገኝ ማረጋገጥ የምትችለው እና እኔን አትረብሽኝ፣ እንዳሸነፍኩሽ ታውቂያለሽ፣ የህይወት ምርጫሽን መርጠሻል፣ እኔም እንደዛው ይላታል። ትተዋቸውም ይሄዳሉ። አሌሃንድራና ጆሴ ቆመው አሌሃንድራ አሁን ሁሉም ነገር ሲያበቃ እቅድህ ምንድነው ብላ ትጠይቀዋለች። ጆሴም በፍቅር እያያት ከቆንጆ ሴት ጋር trip ብሄድ ነው ይላታል። ከዚህ በላይ ማሳለፍ እንደሚፈልግና ሎተሪውን በማግኘቷ ከሚስቱ ከደማሪስም ጋር ተባብራም ሆነ በሌላ መንገድ ሚሊዮነር መሆን የምትችልበትን መንገድ አሳልፋ እናም እርሱን ስለረዳችው ላገኛትና በደንብ ሊያውቃት እንደሚፈልግ ይነግራታል። እናም እኔና አንቺ ከዚህ ቦታ ርቀን መሄድ አለብን፣ እንደገና በፍቅር እንድናምን ይላታል። አሊያንድራም ትቀበለዋለች። እናም ይተቃቀፋሉ። ሕይወትም በፍቅር ይቀጥላል።